ወይዘሮ ሀገሬ የሰላምን ጸባይ በየቀኑ ማስተናገድ ያቃታት ዛሬ ግን አንድ ውሳኔ ወስናለች። እናም አቤል ልጇን ትጠብቃለች። እሱም ይመጣና ምን ነው እማዬ በሰላም ነው ወይ ሲላትኝ፣ እረ ሰላም ነው ልጄ፣ እንዲሁም እንኳን መጣህልኝ ትለዋለች። እሺ ምን ነበር ንገርኛ ይላታል። እሳቸውም አቤልም ምንድን ነው የተፈጠረ ነገር አለ ወይ ብሎ ሲጠይቃት፣ አይ የለም የኔ ልጅ፣ ግን ደግሞ እኔ ሳስበው ከስቄ ጋር እዛኛው ቤት ብንሆን የተሻለ ይመስለኛል ትላለች። አቤልም በመደንገጥ ምክንያቱም ደግሞ እናቴን አገኘው ዛሬ ከጎኔ ነች እንዲሁም ወንድሜን ብሎ ደስታውን ሳይጨርስ ግን አሁን ላይ በእናቱ የሚሰማው ነገር በጣም ነበር የከበደው። ምን ነው እማዬ ለምንድን ነው ይሄ ነገር ማለት ሰላም የተናገረችሽ ነገር አለ እንዴ ብሎም ይጠይቃታል። አረ በፍጹም ሰላም የተናገረች ነገር የለም። ድሮ ሀገሬም በሰላም ምክንያት ነው ሳትል ግን ደግሞ እንደው ልጄ ሳስበው ሌላ ሸክም እየሆንብህ ነው፣ ደግሞም ሌላ ሰራተኛ አለ፣ እናም እኔ እዚህ መሆኔ ምንም ትርጉም የለውም ትላለች። እንዲህ ማዬ እኔ እኮ እዚህ ቤት ያለሽው አንቺ ሰራተኛ እኮ አይደለም እናቴ እኮ ነሽ ይላታል። አቤልም በጣም ነበር የደነገጠው። ምክንያቱም ደግሞ እዚህ ቤት ሰራተኛ አለ እና እኔ ሁለተኛ ምን እሰራለሁ ስትለው እናቱን የቤት ሰራተኛ አድርጎ እንደሚያኖራት ተሰማው። እናም በጣም ነበር የደነገጠው። ይህን ነገር የሰላምን ጸባይ መቻል አቅቷት ነው እናቴ በማለት ቆይ እስኪ እማዬ እስኪ ቆይ ቀስ ብለን እናውራ ይላታል። እማዬ እዚህ ቤት እኮ ሰራተኛ ሳይሆን እኮ አንቺ እኮ እዚህ ቤት የምትኖሪው ለእኔ ብለሽ ነው። በጣም ብዙ ጊዜ አንገሽን ደፍተሽ ብዙ ነገር ሆነሽልኛል እና አሁንም ደግሞ ለእኔ ብለሽ ነው እዚህ ጋር የምትኖሪው ሲላትኝ ወይዘሮ ሀገሬም አዎ ልጄ ልክ ነህ፣ ግን ደግሞ እኔ ሳስበው ምንም ችግር የለም ግድ የለህም ይሄ ማለት እኮ ይሄ እዚህ ጋር ነው፣ ቅርብ ነው። እናም ከስቄ ልጄ ጋር ብሆን የተሻለ ነው ብላ ይህን ጥያቄ ታንሳልታለች። በእናቱ ሀሳብ ያልተስማማው እንደውም ብችል ወንድሜን ራሱ እዚህ አምጥቼ ባኖረው በጣም ደስ ይለኛል። ጭራሽ ደግሞ አንቺ ልውጣት ያለሽ እንዴ እማዬ ምን አይነት ድፍረት ነው በማለት በጣም ተሰምቶትኝ እንዴት ነው ይሄን ነገር ለምን ሊፈጠር ቻለ ወይም ደግሞ እዚህ ቤት ለመውጣት ለምን አሰብሽ በማለት እናቱን ጠይቃታል። አቤልም ሰላምን ስለማያምናት እሺ ቆይ እማዬ ሰላም የተናገረች ነገር አለ ብሎ በድጋሚ ጠይቃታል። ወይዘሮ ሀገሬም በፍጹም ሰላም እንዳልተናገረቻትና እንዲሁም ደግሞ ይሄ ሀሳብ የራሷ እንደሆነም ትነግረዋለች። እሺ በቃ እንደዛ ከሆነማ ይህን ነገር ሀሳቡን ሁሉ ተይው ይላታል። ወይዘሮ ሀገሬም እዛ ቤት መውጣት ነው በፈለገችው። ምክንያቱም ደግሞ ቀን ከሌሊት ሰላም በጣም ብዙ ነገር ነው እያደረገቻት ያለችው። በተለይ አዲሷ ሰራተኛ ከመጣች ወዲህ አዲሷ ሰራተኛ ለማስወጣት አንቺ ተባበሪኝ ስትላት ይህን ነገርማ በፍጹም አላረግም፣ እንዴት ነው በእንጀራዋ የምገባው? እናም ይህን ነገር ላደርግ አልችልም ስትላትኝ ውጭልኝ በቃ ብላ በጣም አንቋሻ ነበረ። እናም ይሄ ሁሉ ነገር እስከዛሬ ስለ ልጄ ብዬ ነው፣ ቆይ ግን ለምን በቃ እዚህ ቤት ለምን አልወጣም ብላም ወሰነች። ልጄ እንደሆነ እናቱ እንደሆንኩኝ አምኗል። ስለዚህ እስከ ዛሬም ቢሆን ለልጄ ነው፣ ከዛ ውጭ ግን ምንም ነገር እሷ ጋር የሚያቆየኝ ነገር የለም በማለት ስለዚህ አቤልን የሆነ ነገር ብዬ መውጣት አለብኝ እዚህ ቤት ብላም ነበረ። እናም በፍጹም ይሄ ነገር እንደማይሆንና ይልቁንስ ትጂ ሰራተኛዋን ቡና እንድታፈላ ንገሪያትና ነይ አንቺ እንደ እናት ሶፋ ላይ ቁጭ በይ ይላታል። አቤልም እናቱ የተናገረችው ነገር ጭራሽ እንቅልፍ ነስቶታል። እናም ማታ ተኝቶ ያለ እኔ የምልሽ ሰላም ይላታል። አቤት ትለዋለች። ምን ነበር? ምን ተፈጠረ ደግሞ እማዬን ተናግረሻታል እንዴ ብሎም ሲጠይቃትኝ ኧረ እኔ አልተናገርኩም፣ ደግሞ ምን ብዬ ነው የምናገረው ትላለች። ለምንድን ነው ቆይ ምን ተፈጠረ? መቼም እዚህ ቤት እኮ ቀን በቀን አዳዲስ ነገሮች ይፈጠራሉ። እናም ምንድን ነው ብላ ትጠይቀዋለች። እሱም አይ ምንም አይደለም እማዬ ያው እዚህ ቤት ካልርኩ ስላለች ነው ለዛ ነው ብሎም ይጠይቃታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ባለማወቅ የቤት ሰራተኛ ያደረገው ወጣት ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe ያደረጋችሁ አበረታቱኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ቀጥታ ዛሬ ወደ ያስኩላችሁ ቪዲዮ እንሄዳለን። በፍጹም ይህን ነገር እንዳልተናገረችና እኔ ለምን ብዬስ እናገራታለሁ ከሷ ጋር ያንተ እናት እኮ ለእኔም እናቴ ነች ብላ አቤልን ትለዋለች። ሰላምም ካልሄድኩ ብላለች እናቴ ሲላትኝ በጣም ደስ አላትና ፊቷ ላይ ፈገግታ ነበር የሚታየው። እናም እና ታዲያ አንተ ምናልካትኝ ትለዋለች። እንዴ እኔማ መሄድ እንደሌለባት ነው የነገርኳትኝ ይላታል። ሰላምም ሀሰብ ባረገችና ምክንያቱም ደግሞ እንድትሄድላት ስለምትፈልግና እንዲሁም ማንንም ስለማትፈልግ አቤልና እኔ ለዚህ ቤት በቂ ነን ብላም ስለምታስበው ግን እኮ እውነቷን ነው። እዚህ ቤት እኮ የባልና የሚስት ጊዜ ማሳለፍ እንኳን አንችልም። በቃ ቤቱ በጣም ብዙ ሰው አለው። ስለዚህ እኔ እናንተ ብቻ ነን መኖር ያለብን ብላ ሰላምም በግልጽ ነገረችው። አቤልም በጣም ተበሳጨ። አቤልም ብስጭት በማለት ለሰላም ትክክለኛ መልሱ መለሰላት። እናም ይኸውልሽ ሰላም፣ እኔና አንቺ እኮ ከተጋባን በጣም ብዙ አመቶችን አስቆጥረናል። እናቴን ደግሞ ገና ትናንትና ነው ያገኘኋት። ስለዚህ ደግሞ ከእናቴ ጋር በጣም ጣፋጭ የሆኑ ጊዜዎችን ማሳለፍ ፈልጋለሁ። እናቴን ስራብ ነው የኖርኩትኝ። ስለዚህ እናቴ ከኔ መለየት የለባትም። እናቴ ጋር ከኔ ጎን መሆን አለባት ብሎም ለሰላም ይላታል። ሰላም በጣም ትበሳጫለች። ይህን ነገር አትፈልገውም። ምክንያቱም ደግሞ ሰላም እናቱም ሆነ ወንድሙ ከዚህ ቤት ንቅል ብለው እንዲወጡ ትፈልጋለች። ሰራተኛዋንም ምኗንም ደስ አላለቻትም። እች ቆይ ግን ምንድነው ተልእኮዋ እያለችም ከመቅዲ ጋር አማረው ሊያስወጧትም አስበዋል። እሷ ግን ደግሞ ለእናቷ ስትል በጣም ብዙ ዋጋ የከፈለች ነው። እዛ ቤት የቤት ሰራተኛ ብቻ ሳይሆን የገባችው ሰውን ወይም ደግሞ ሰላምን ለመፈተሽ ነው፣ ለሌላ አይደለም። እናም ሰላም ትክክለኛ ታማለች ወይንስ ደግሞ እያስመሰለች ነው የሚለውን ነገር ለዛም ነበረ። ግን ደግሞ አሁን ላይ ይሄ ነገር በተለይ ደግሞ እናቱ ልትወጣ ነው እምቢ አለች። ምን ሆና ነው አንቺ ተናግረሻት ነው ወይ ሲላትኝ እንዳልተናገረችና ግን ደግሞ እኮ እናቱም ትክክለኛ እንደሆነችና እንድትወጣላት ወይም ደግሞ እሷና ወይም ደግሞ አቤል ጊዜ ማሳለፍ እንዳልቻሉ በእነሱ ምክንያት ነበር የነገረችው። በጣምም ይናደዳል። ሰላምም ከእናቴ ጋር ጊዜ ማሳለፍ እፈልጋለሁ ሲላትኝ ኧረ ነው እንዴ ብላ ከሱ ወደዛ ሽሽታ ደህና ደር ብላው አኩርፋ ነበር የተኛችው። ልም የራስሽ ጉዳይ፣ ከዚህም በላይማ ምንም ነገር ላደርግሽ አልችልም። እናም እናቴን ግን ቅድሚያ ለእናቴ መስጠት አለብኝ። ስለዚህ ደህና ደሪ ብሎ ጥሏት ይተኛል። የእስቄን ቤት ከፍታ ገብታለች። እስቄ አልፈልግሽም፣ ዞር በይልኝ በቃ ይኸውልሽ፣ እኔና አንቺ እዚህ ቤት ከታየን ደግሞ መኖሪያ እንዳታሰጪ። ቆይ እዚህ ቤት ልታስወጪ ነው እንዴ ሀሳብሽ? ይኸውልሽ ሰላም በተለይ ካወቀች በዚህ ጉዳይ በጣም ከባድ ነው። ሲቀጥል ደግሞ እኮ እኔ ነግሬሻለሁ አይደል እንዴ እኔ በቃ የማፈቅራት አንድ ጽናትን ነበር። ስለዚህ ከሷ ውጭ ግን ማንም ላፈቅር አልችልም። እናም ደግሞ ማን ቁልፌን ሰጥቶች ነው እንዴት እስገባሽ ቤቴ ይላታል። እንዲህም ይኸውልህ ይሄ ቤት እኮ የተከራይ ቤት ነበረ። እናም ትርፍ ቁልፍ እኮ አይጠፋውም ትላለች። እሺ በቃ ተነሽና ውጭ ቤቴ። ቆይ እሺ ሰላም ብታይሽ ምን ይፈጠራል? ለማንኛውም ተነሽ እና ውጭ ብሎ እንድትወጣም ይጠይቃታል። እሱ ተኝተዋል። አንተ ግን ደግሞ የት ቆይተህ ነው እስካሁን ብላም ጥያቄ ትጠይቀዋለሁ። እሱ ግን እንድትወጣለት በሩን ይዞ ቆሟል። እናትሽ ወደዛ ይልቀውስ ውጭልኝ፣ ምን አገባሽ አንቺ? ጭራሽ ደግሞ የምወጣበትና የምገባበትን ሳል ለመቆ